የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽህፈት ቤት ኃላፊ አደም ፋራ በሐረሪ ክልል የተገነቡ የወረዳ ጽህፈት ቤቶችን መርቀው ከፍተዋል። በክልሉ በሚገኙ 9ኙም ወረዳዎች የተገነቡት ጽህፈት ቤቶችም በህዝብና በአባላት ተሳትፎ የተገነቡ መሆናቸውን አንስተዋል። በምረቃ መርሃ ግብሩ ላይም የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ እንደተናገሩት የብልጽግና ፓርቲ መመስረት በተለይም በሐረሪ ክልል የነበረውን የኋልዮሽ ጉዞ በመግታት እድገት እንዲመዘገብና የህዝቦች አብሮ የመኖር እሴት እንዲጎለብት አስችሏል።
የብልጽግና ፓርቲ መመስረት የሐረሪን ክልል ከኋላዮሽ ጉዞ ወደ ከፍታ ጉዞ ማሸጋገር ችሏል። ምክንያቱም የብልጽግና ፓርቲ ምስረታ ለሐረሪ ክልል ሶስት ዋና ዋና ፋይዳዎችን አስገኝቷል። የመጀመሪያው የብልጽግና ምስረታ የሐረሪ ክልል አመራር አንድነቱ እንዲጠናከር አስችሏል። የአመራሩ አንድነት መጠናከር የህዝቡ አንድነት ይበልጥ እንዲጠናከር፣ መሸርሸር ጀምሮ የነበረው የአብሮነት፣ የመቻቻል፣ የመከባበር እሴት መልሶ እንዲያንሰራራና ወደ ትልቅ ደረጃ እንዲደርስ አስችሏል። የአመራር አንድነትና የህዝቡ አንድነት እንዲሁም የአመራሩና የህዝቡ ትብብር ደግሞ የሐረሪን ክልል ወደ ፈጣን የልማት ጎዳና አስገብቷል።
በክልሉ በ9ኙም ወረዳዎች ወጪ ቁጠባን መሰረት ባደረገ መልኩ የተገነቡት ህንፃዎችም የፓርቲውን የፕሮጀክት አመራር ስርዓት በተግባር የገለጠበት ስለመሆኑ አንስተዋል።
አንድ ዓመት በማይሞላ ጊዜ ውስጥ 9ኙን ህንፃዎች ህዝቡን በሰፊው በማሳተፍ መገንባት መቻሉ የብልጽግና ፓርቲ የፕሮጀክት አመራር ስርዓት በተግባር የተገለጠበት እንደሆነ አይቻለሁ። ሌላው የብልጽግና ፓርቲ የፕሮጀክት አመራር ስርዓት አንዱ አንጓ የሆነው ጥራት ነው። ስራዎችን ስንሰራ ከአጭር ጊዜ አኳያ ሳይሆን ዘመን ተሻጋሪ መሆን የሚችሉበትን ሁኔታ መፍጠር ነው። ባለው አቅም ደረጃቸውን የጠበቁ፣ ስታንዳርዳቸውን የጠበቁ፣ በጥራት የሚሰሩ ሊሆኑ ይገባል ብሎ ያምናል። ባለፉት ዓመታት በፓርቲያችን መሪነት በተሰሩ ፕሮጀክቶች ሁሉ ይሄ በትክክል ተንጸባርቋል። በእነዚህ 9 ህንፃዎችም ከጥራት አኳያ ያየነው ከዚህ ጋር የተጣጣመ ነው። ጥራት ያላቸው ናቸው።
እንደ ሀገርና ክልል የተመዘገቡ ድሎች የፓርቲው ፖሊሲና የህዝብ ቅቡልነት ትክክለኛ መሆኑን የሚያረጋግጡ መሆናቸውን የገለጹት የሐረሪ ክልል ርዕሰ መስተዳድር የጽህፈት ቤቶች መገንባትም የፓርቲውን ሁለንተናዊ አቅም ወደ አዲስ ምዕራፍ የሚያሸጋግሩ እንደሆኑ አንስተዋል።
በክልላችን ዛሬ ግንባታቸው ተጠናቀው ለምረቃ የበቁት 9 የፓርቲ ጽሕፈት ቤቶች የፓርቲውን ሁለንተናዊ አቅም ወደ አዲስ ምዕራፍ የሚያሸጋግሩ ናቸው። ስለሆነም የፓርቲው አመራሮችና ሰራተኞች ዴሞክራሲን በማጎልበት፣ መልካም አስተዳደርን በማስፈን፣ ግልጽነትና ተጠያቂነትን እንዲሁም የሕግ የበላይነትን በማረጋገጥ የፓርቲና መንግስታዊ አገልግሎቶች፣ የልማት ስራዎችና የህዝብ ተሳትፎን ወደ ቀጣዩ የላቀ ምዕራፍ በማሸጋገር ረገድ የተጣለብንን ከባድ ኃላፊነት ለመወጣት ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ።
የክልልና የፌዴራል ከፍተኛ አመራሮች እንዲሁም የክልሉ ነዋሪዎች በተሳተፉበት የምረቃ መርሃ ግብር ላይም ለፕሮጀክቶች መሳካት አስተዋጽኦ ላበረከቱ ባለሀብቶችና የተለያዩ አካላት እውቅና ተሰጥቷቸዋል።